ይሄው እገልሃለሁ እያለ አይደለ? እነቀዋ እነቀው እሱ በቃ እንደሱ ይዘህ እሷ እንደነ እንዲነቅንቀዋ እነቀው እሱ አሳየን ወንድነትህን እስኪ። ሌላ ጋር ምንም አትሄዱ፣ እንደው ዲኤንኤው ምናምን ጋር አትሄዱ። እንደውም በ3 ዓመት ውስጥ እስኪ አንድ ፎቶ ታሳየን፣ እርጉዝ ሆና ያለ እርጉዝ ሆና የሚያሳይ እስኪ አንድ ፎቶ ታሳየን፣ ከልጇ ጋር ሆና በ1 ዓመቱ በ2 ዓመቱ ተውት። እሱን የዛሬ ወር የዛሬ 5 ወር የተነሳችሁን ከልጇ ጋር ፎቶ ካለ ታምጣ። የሰው ልጅ ነው እኮ አንጠልጥሎ ይዘው የመጡት። ግን አብርሃም እኔ እንጃ፣ እኔ ሩታን በጣም እንደሚያፈቅራት የምሬን ነው የምላችሁ፣ በጣም እንደሚያፈቅራት ሩታ ታውቃለች። ይኸው እኛም እያየነው ነው። ግን ሩታ ከኛ በላይ ሩታ አብርሃም እሷን ማጣት እንደማይፈልግ በደንብ አድርጋ ነው የምታውቀው። ካካሁኑ ይዩት፣ የምሬን ነው። እኔ ሰው እኔ እንጃ፣ እኔ በሆነ እንደዚህ በአብርሃም እንደ እኔ በአብርሃም ቦታ በሆነ እኔ እንጃ፣ እኔ ለሰከንድ እንደዚህ መሆን አይመስለኝም። አብርሃም ግን ሩታ የሚያፈቅርበት መንገድ ይለያል። በስመ አብ አልታወቀውም። እሱ ቪዲዮንስ ቢያይ ራሱን የሚያፍር ነው የሚመስለኝ እንደዚህ በመሆኑ። የምር የሆነ ሕፃን ልጅ ሆነ እኮ ተንቦጫቦጨ ልጁ በቃ። ይኸው ሩታ አልመረመርም እኮ አለች እንዴ! የምሬን ማለት በቃ እሷ ከጎኑ እንድትሆንለት የሆነ የለም አብራው እንድትቆምለት ምናምን ነው በቃ የሚፈልገው፣ ንጹህነቱን እሷ እንድታረጋግጥለት። ይሄ ደግሞ በቃ አንድ ሰው ለአንድ ሰው በጣም ያለው ስሜት በጣም ስለሚያፈቅራት ሊያጣት ስለማይፈልግ ልጁን ስላረገዘችለት ብዙ መከራዎችን አብራው ስላሳለፈች አብራው ስለሆነች ምናምን ነገር ነው እንደዚህ የሚንሰፈሰፈው። እድለኛ ነሽ። እኔ እንደዚህ የሚንሰፈሰፍልሽን ወንድ ሴቶች እኔ እንጃ እንደዚህ የሚሆንላችሁን ወንድ አትወዱም። ለምን እንደሆነ አላውቅም። ምን አይነት ወንድ እንደሚመቻችሁ I don't know። ባታረግዥለት ምናምን ኖሮ ዝም ብለሽ ሆነሽ ቢሆን ኖሮ የምሬን ነው ምልሽ። ግን በእንደዚህ አይነት ህይወት ውስጥ እንድትጎጂ አልፈለገም። በእንደዚህ አይነት ሁኔታ ጥሎሽ መሄድ ስለማይፈልግ መሰለኝ በዚህ ደረጃ እንደዚህ ራሱን ጥሎ የተንሰፈሰፈልሽ ለምን እንደሆነ አይገባኝ። ማለት ምን አይነት ሴት ብትሆኝ ነው ለሱ ነው ማለት ምን አይነት ሴት ብትሆኝ ነው ለሱ? ምን ቢያይብሽ ነው? የምሬን እኮ ነው። ምን አይነት ሚስት ብትሆኝ ነው እንደዚህ አብርሃም እኔ እንጃ አንቺን ማጣት ያልፈለገው እንዴ? ይኸው መታ ትዳሬን አፋታኛለች፣ አጣልታኛለች። ስለዚህ ትዳሬን እስካጣውበት ድረስ ልጄን ማሳደግ ፈልጋለሁ፣ የልጄን ሙሉ ኃላፊነት መውሰድ እፈልጋለሁ፣ ልጄ በእኔ ስም እንዲጠራ እፈልጋለሁ ብላ አባቢ መውሰድ። የዛኔ እውነተኛ እናቱ እየሮጠች ትመጣለች። ልጁም ተገዝቶ አይደል የመጣው፣ ተከፍሎ አይደል የመጣው ልጁም። የዛኔ እውነተኛ እናቱ እየሮጠች ትመጣለች። ኦ ልጁ የኔ ነው ብላ ከፍሎኝ ነው ብላ ትመጣለች። ሰላም ጤና ይስጥልን ውድ ቤተሰቦች እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ፣ ያሰባችሁትን እግዚአብሔር ያሳካላችሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ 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 መሆን ትችላላችሁ። እወዳችኋለሁ።
ምንድን ነው የምፈልጊው ከእኔ?
አብርሃም፣ እኔ ምንም አውቀው ነገር የለም።
ምንድን ነው የምፈልጊው?
በቃ እውነቱን እኮ ነው የተናገርኩት። ከዚህ በላይ ምን ማስረጃ አለ?
አሁንም ይኸውልሽ ማይሆን ነገር ውስጥ እያስገባሽ ነው ያለሽው።
የምን ማይሆን ነገር ውስጥ ነው?
ይኸውልሽ እኔ ትዳሬን ብፈታ አንቺን ምለቅሽ እንዳይመስልሽ፣ በህይወትሽ እንደምመጣብሽ ማወቅ አለብሽ። ገባሽ?
እኔ ምንም የዋሸሁት ነገር የለም።
አስፈራርተውሽም ከሆነ ያደረጉልሽም ነገር ካለ ንገሪኝ። እኔ ከነሱ በላይ
አብርሃም እኔ ችግር ምን እንደሆነ ምንም ሊገባኝ አልቻለም። ይህንን ጥያቄ መጠየቅ የነበረብህ መጀመሪያ ዲኤንኤ ሳሰብ ሳትመረመር ነበር ይህን ማድረግ ያለብህ። አሁን ይህንን መተህ ማድረግ ምንም ለአንተ የሚጠቅም ነገር የለም፣ ምንም የምትሰጥ መልስ የለም። ምክንያቱም ልጅቷ ይህንን ነገር አሁን አንተ የምትለውን ነገር አንተ የፈለግከውን መስማት የፈለግከውን ነገር ብትል ወንጀለኛ ነው የሚያስብላት። አንተ ራሱ አሁን እቺ ልጅ አዎ ውሸት ነው ያረኩት ነገር ትክክል አይደለም፣ አግባብ አይደለም፣ በቃ አብርሃም ዲኤንኤው ምኑም ውሸት ነው፣ ልጅም አላረገዝኩም አልወለድኩኝም፣ ሆን ብለን አንተን እና ሩታን ለማጣላት ትዳርን ለመበጥበጥ ነው ብትል እፈይ ይሄን ነበር የምፈልገው፣ እንዶ እግዚአብሔር ይባርክሽ ብለህ ግንባሯን ስመህ ለመሄድ ነው አይደለም። አንቀ ስሜታዊና በዚህ ስሜታዊነት አንቀ ልጅቷን የማይሆን ነገር ውስጥ ነው የምትገባው። ነው መልስ ማታገኝለትን ጥያቄ ነው እየጠየክ ያለው። አብርሃም ብልጥ ሁን በቃ። አሁን ነገሮች ተወሳስበው ወጥመድ ውስጥ አይደል ያለው። ስለዚህ ከዚህ ወጥመድ ልትወጣበት የምትችለው አንድ ነገር አለ። እሱም አንደኛ ልጅቷን ቤተሰቦቿን ማግኘት፣ የልጅቷን የ3 ዓመት background ማጥናት፣ ቤተሰቦቿን ማግኘት፣ ማውራት፣ እውነትም ይሄ ነገር ተፈጥሮ ከነበረ ቤተሰቦቿን አግኝተህ መጠየቅ። ከዛ በኋላ እውነትም ልጅ ኖሯት አርግዛ ከሆነ ከአንተ ታርግዝ ከማን ታርግዝ የምናውቀው ነገር የለም ካሉ ቤተሰቦቿ እሰየው። ምክንያቱም ማለታቸው ስለማይቀር ከአንተ አርግዛ ቢሆን ኖሮ አንድ ከተማ ላይ የኖራችሁ እስከ ዛሬ ድረስ ያንን የሚያክል ሸክም ውርደት ነዋ። ከማን እንዳረገዘች ሳይታወቅ እናትና አባት የልጃቸውን ሸክም ተሸክመው የተወለደው የልጅ ልጃቸው አባቱን አያውቅም፣ እናትየው አባቱን አልተናገረችም። አስቡት፣ የልጅቷ ቤተሰቦች የተወለደው ልጅ የማን ልጅ እንደሆነ ሳይታወቅ ምን አይነት 3 ዓመት ነው ልታሳልፍ የምችለው? እንዴት ነው ከቤተሰቦቿ ጋር ሰላም ልትሆን የምትችለው? እንዴት ነው ቤተሰቦቿ ያንን ልጅ ተቀብለው እሷ እየነገደች ምናምን እንድትኖር የሚፈቅዱላት? No፣ ይሄ አይሆንም። ማንም ቤተሰብ ይሄን አያደርግም። ስለዚህ አሁን ልጁ አንተ አይደለም ምናምን አላረገዘችም ምናምን እንተዋለን። ታርግዝም ከፈለገች ግን ከአንተ አላረገዘችም። ዋናው point እሱ ነው። ልጁ ያንተ እንዳልሆነ የሚያሳይ ብዙ ምልክቶች አሉ። እውነትም እቺ ሴት ከአንተ አርግዛ ቢሆን ኖሮ በዚህ ደረጃ አትሄድም፣ ህይወትንም ለማመሰቃቀል አትሄድም። ምክንያቱስ አልካድካትም፣ እርዳኝ ብለህ አልረዳሽም አላልካትም፣ ልጁን አምነህ ወደዛ ሂጂ አላልካትም። አየህ፣ አንተ እዚህ ውስጥ ተጠያቂ ልትሆን የምትችልበት ምንም ነገር የለም።
ከደሙ ንጹህ ነህ አባቢ። አሁንም አብርሃም እያደረገ እኮ ያለው ልጁን እየካደ ምናምን አይደለም። ልጁ የእሱ አይደለም የኔ አይደለም ነው። እዚህ ነገር ውስጥ የለውበትም ነው። ቢኖርበት አብርሃም እንደማይክድ እኮ 100% እናውቃለን። ግን ደግሞ አንተ ሩታን ስለምታፈቅራት በዚህ ደረጃ መጃጃል አለብህ ብዬ አላምንም። እሷም የምታፈቅር ከሆነ፣ እሷም ይህንን ትዳር የምትፈልገው ከሆነ ከአንተ እኩል ኃላፊነት አለባት ይህንን ትዳር የማዳን። አሁን እሷ እያደረገች ያለችው ትዳሯን የማይበጠብጥ ወይም ከትዳሯ እንድትወጣ ከአንተ እንድትለያይ ሊያደርጋት የማይችል ነገር በግድ ከትዳሯ እንድትወጣና ከአንተ መለያየት እንዲያደርጋት እያደረገች ነው። በግድ ተጎዳው እያለች ነው። ያ ደግሞ እያደረገች ያለችው አንተ አይደለም እየጎዳሃት ያለችው፣ ራሷ ናት ራሷን እየጎዳች ያለችው። አብርሃም አንተ መናገር የማትችል ከሆነ በቃ ነገርኩ፣ case ኡን ለህግ ስጠው። በእንደዚህ አይነት መንገዶች ሂድ። አሁን ህግ እንዲፈታው አድርግ። እስከ ዛሬ ድረስ ያልፈታውን ችግር አሁን መፍታት አትችልም። እስከ ዛሬ ድረስ ጓደኞች ይህንን ችግር መፍታት ያልቻሉ ከአንተ የባሱ ሰዎችን ይዘህ እየዞርክ ችግሩን መፍታት አትችልም። ስለዚህ አባቢ አሁን አንተ ወደ ሄዱበት ሆስፒታል ህግ ይዘህ ሂድ። በቃ እዚህ ሆስፒታል እንደዚህ እንደዚህ ዲኤንኤ ተመርምሮ ነበር ብለህ አጣራ በደንብ አድርገህ። ከዛም በኋላ ደግሞ አንተ ሁላችሁም ገለልተኛ ሁኑና በህግ ነገሩየውን መፍታት ትችላለህ። አከተመ በቃ። እንዴ አብርሃም፣ እኔ በነገራችን ላይ ይህን ነገር የምናገረው አክብራችሁ ለምትሰሙኝም ሰዎች ጭምር ነው። ነገ በህይወታችሁ ውስጥ ምን እንደሚያጋጥማችሁ አታውቁም። ነገ በምን አይነት የህይወት ጎዳና ውስጥ እንደምታልፉ አታውቁም። ይሆነኛል ይበጀኛል ብላችሁ የገባችሁበት ህይወት ህይወታችሁን ከድጥ ወደ ማጡ ሊከትባችሁ ይችላል። ስለዚህ በህይወታችሁ ውስጥ የሚፈጠርን ችግር በምን አይነት መንገድ መፍታት እንዳለባችሁ ከደረሰባችሁ በደል ተነስታችሁ ሳይሆን፣ ከስሜታዊነት ተነስታችሁ ሳይሆን በማስተዋልና ነገሩን በመረጋጋት መፍታት እንድትችሉ ነው። ምክንያቱም በስሜታዊነትና የደረሰባችሁን ስሜት እያሰባችሁ ያንን በደል ላደረሰባችሁ ሰው ምላሽ እሰጣለሁ ብሎ ማሰብ የባሰ እንደገና በዛ ሰው ወጥመድ ውስጥ መውደቅ፣ ክፋት በህይወታችሁ ላሰበላችሁ ሰው የባሰ ነገሮች እንዲቀሉ ነው የምታደርጉት። ስለዚህ ማንኛውም ሰው በሚሄድበት የህይወት መንገድ ውስጥ ለሚያጋጥማቸው ችግሮች፣ ሰው ለሚያደርስባችሁ በደሎች ወይም መከዳቶች ሊሆኑ ይችላሉ፣ መልስ መመለስና ያንን ነገር መጋፈጥና ያ ነገር እናንተን እንዳይጎዳችሁ ልታደርጉ የምትችሉት በበቀል ስሜት አይደለም፣ በጥበብ ነው። አያችሁ፣ በጥበብ ነው ያንን ነገር ማስተካከል የምትችሉት። እናንተ ንጹህ ከሆናችሁና በዛ ነገር ካልተገኛችሁ፣ የተከሰሳችሁበት ነገር ውሸት ከሆነ እናንተ ዝም ስትሉ እግዚአብሔር ይናገርላችኋል። እናንተ በተናገራችሁና ተናዳችሁ የሆነ ነገር ባረጋችሁ ቁጥር እግዚአብሔር ለእኔ ተደርቦ ለዛ ነገር ምላሽ ይሰጥልኛል ብሎ ማሰብ ዘበት ነው። መጀመሪያ መጸለይ ነው ያለባችሁ። መጀመሪያ መረጋጋት ነው ያለባችሁ። እንዴት በምን ሁኔታ እስከ ዛሬ ድረስ ያላየሁትን ክፋትና ተንኮል ይሄ ሰው ዛሬ ላይ ምን ባረጎና በበድለው ነው እንደዚህ የጨካኝ የሆነብኝ ብላችሁ ተረጋግታችሁ ነው ማሰብ ያለባችሁ። ስለዚህ እኔ የማወራው ነገር ለእናንተም ይጠቅማችኋል የሚል ነገር ነው።
ምንም ማንም ምንም አላስፈራራኝም።
አደርግልሻለሁ ከፈለግሽ ማለት ነው።
ምንድነው ስለምን ማስፈራራት ነው የምታወራው?
እየጠየኩሽ ነው ያለሁት። ጊዜ ያለሽ አሁንም ቢሆን ማለት ነው። ገባሽ? ጊዜ ያለሽ ከዚህ ግቢ ሳንወጣ ሁሉንም እውነት እንድትነግሪኝ እፈልጋለሁ። አስፈራርተውሽ ነው?
እንዴ ማነው? ምንድነው
አስፈራርተውሽ ነው እነሱ?
ወይ አብርሃም፣ አዎ አስፈራርተውኝ ነው ትበል። መረጃ እጅ ላይ ስለሌለ እንጂ ህይወትህን እየበጠበጠች እንደሆነ እኮ ታውቀዋለህ። ተከፍሎሽ ነው? ፈርተሽ ነው? ለምን ምንድነው የምትፈራው? ተከፍሏት ነው ይሄን እያደረገች ያለችው። ስለዚህ አሁን ለምንድነው የምታምንልህ? ልጁ ያንተ ነው ብላ መታ ዲኤንኤ እስከ መመርመር የደረሰች ልጅ አሁን ምንድነው ፈርተሽ ነው ምናምን የምትላት? አረ አብርሃም ተው። አብርሃም ብልጥ ሁን እንጂ በቃ አሁን ነገሮች ከአንተ ቁጥጥር ውጪ ሆነዋል። አሁን አልነበረም በእንደዚህ አይነት መንገድ ነገሩን ማስተካከል የነበረብህ። ይሄ ከመጀመሪያው ዲኤንኤ ሳሰጥ ነበረ። ልጆቹ እኮ በቃ አንተን እንደ ሞኝና እንደ ጅል እየተመለከቱ እኮ ነው። እነሱ እዚህ ድረስ ገፍተው ሚስትህን ተጠቅመው አንተን እንደዚህ ለማሳበድ አንተን ህይወትህን ለመበጥበጥ ከደረሱ አንተ ደግሞ ህይወትህን እንዳይበጠበጥና የልጆቹን ክፋት ወይም ደግሞ የተወነጀልክበት ነገር ውሸት እንደሆነ ለማረጋገጥ እስከ ጥግ ነው መሄድ ያለብህ። እስከዚች ብቻ።
ይኸውልሽ ደግሞ ከኖቤል ጋር የሆነ ነገር እንዳለሽ እየተነገረ ነው። ሌላ ነገሩ ሳትገቢ ሳይባባስ ነገሩን
እርግጠኛ ሆኜ የምነግራችሁ ከዚች ልጅ በላይ የአብርሃምን ህይወት የተበጠበጠው በሩታ ምክንያት። ሩታ አብራው ብትሆን ኖሮ፣ ሩታ አብራው ብትቆም ኖሮ የሁሉ ነገር አይፈጠርም። እስከ መጨረሻው ድረስ ከአብርሃም ጎን ቆመች ነው። ከዛ በኋላ ግን እየተባለ ያለው ነገር እውነት ከሆነ የፈለግሽውን ውሳኔ መወሰን ትችያለሽ። የተባለው ነገር እውነት ሳይሆን አንድም መረጃ ሳታገኚ ነው አንቺ አብርሃም ላይ መፍረድ የጀመርሽው ሩታ። የምሬን ነው የምላችሁ። እቺ መቅደስም አይደለችም፣ እነ ኖቤል ምናምን እነ አቡሽም አይደሉም። ህይወታቸው እዚህ ድረስ እንዲደርስ በአብርሃምና በሩታ መካከል ይሄ ሁሉ ነገር እንዲፈጠር መንገዱን የከፈተችው ሩታ ናት። አብርሃም ላይ ችግር ቢኖርም የነበረው ችግር የሚቀረፍ ነው። ችግርን ከመቅረፍ ይልቅ ችግርን መደራረብ የመረጠችው ሩታ ናት። ከእውነቷ አንካድ። ለምን ይሄንን እንደምታደርግ I don't know። ለምን ይሄንን ውሳኔ እንደወሰነች እኔ እንጃ። ለምን ይሄን እንደፈለገች ምንም ነገር እኔ ሊገባኝ አልቻለም። የሆነ ማናውቀው የተደበቀ ነገር ከሩታ ጀርባ አለ። ምን እንደሆነ እሷና እግዚአብሔር ናቸው የሚያውቁ።
መቅደስ
በቃ እውነት ነው፣ እውነት ነው የማውቀው።
ሌላውን ታዩ፣ ስለ ምርመራው ምናምን ምናምን ሁሉ ነገር ታዩና ማለት ነው። ግን ደግሞ እኔ ከአንቺ ልጅ እንደሌለ ለሩታ ንገሪያት፣ ትመጣለች። አሁን
አይ ያልሆነ ነገር እንዴት ነው የምናገረው?
አይ አብርሃም፣
ለዋሸት እየዋሸሁኝ ልንገርህ።
አይ አብርሃም ምን እንደሚሻለን እኔ እንጃ። አይ አብርሃም ተው ግን፣ ኧረ ተው፣ ኧረ ተው አብርሃም። ልጅቷ ግግም ብላ የእነሱ ተባባሪ ሆና እየሰራች ያለችን ልጅ ለሩታ ንገሪ ልጅ እንደሌለ ምናምን። ኧረ አብርሃም እኔ ምን እንዴ፣ ኧረ እንዴ አብርሃም እኔ እንደዚህ ነህ እንዴ አንተ? በዚህ ደረጃ ነው በቃ ያንተ ብልጠት ወይም ነገሮችን መፍታት የምትችለው እስከዚህ ድረስ ብቻ ነው? እስከዚህ ድረስ ነው አቅምህ? በቃ ከዚህ በላይ አንተ ማድረግ አትችልም። ከነሱ በላይ አሁን እያናደርከኝ ያለው አንተ ነህ። ምንድነው ይሄ የዋህነት፣ ሞኝነት፣ አለማወቅ ምንድነው? አሁን አብርሃም እንደዚህ እየሆንክ ያለው እናንተ ዲኤንኤ ያስመርምራችኋል አይደለ? በውሸት እኔን ወንጅላችኋል አይደለ? ያለ ስም ስም ሰጣችሁኝ አይደለ? እሺ ትዳሬን ለመበተን ፈለጋችሁ፣ ትዳሬን እስከ መበተን ደረሳችሁ አይደለ? እሺ ብለህ በራስህ መንገድ እውነተኝነትህን ነው። አሁን ከትዳርን ለመመለስ ከሩታ ጋር ሰላም ለመሆን አይደለም። መጀመሪያ ያንተ እውነተኝነት ይቀድማል፣ ያንተ ንጹህነት ይቀድማል። እዛ ነገር ላይ ነው focus ማድረግ ያለብህ። ንጹህነትህን ሩታ ሳታምን አንተ እሷ እዚህ ጋር መቅደስ እዚህ ጋር አዎ ውሸቴን ነው ልጁ አንተ አይደለም ብትል እኔ ሩታ ሌላ ችግር ይዛ አትመጣም ብዬ አላምንም። ሌላ case ይዛ ትመጣለች። ስለዚህ እነሱ ሊያፍሩበት የሚችሉበትን አንገታቸውን ሊደፉ የሚችሉበትን ነገ ከህግ ተጠያቂነት እንኳን ወደኋላ እንዳይሉ ሊያደርጉ የሚችሉበትን መረጃ ሰብስበ ማምጣት አለብህ። ሰው የገደለ ሰው እንኳን በመላምት እኮ እና በወሬ ተከሶ ፍርድ ቤት አይቆምም። ፖሊስ መረጃ ይፈልጋል። ያ ሰው ወንጀለኛ ሆኖ ሊያረጋግጥላቸው የሚችል ነገር መረጃ ይፈልጋሉ። ስለዚህ አንተም እዚህ ጋር በውሸት እየተከሰስክ ነው፣ እኛም እናውቃለን። ከኛ በላይ ደግሞ ንጹህነቱ የሚያስፈልግ አድርገሃል የተባልከውን ነገር አላደረግኩም ብለህ መረጃ ማቅረብ የምትችለው አንተ ነህ። አለማቅረብም መብት ነው። በነገራችን ላይ ይህንን የምልህ እኔ አንተ እየሄድክ ባለበት መንገድ አብሬ ልሂድ ብዬ ነው። አንተ እንደዛ ነው ያረከው። አንተ ንጹህነትህንም ማረጋገጥ ሩታንም መመለስ ትፈልጋለህ። ሩታ ዲኤንኤ ሳይመረመር ገና በወሬ ደረጃ እያለ አምና ባትቀበል ኖሮ፣ ከቤትህ ጥላ ባትወጣ ኖሮ፣ አንተ ቤቱን ጥለህ ወደ ቡታጅራ ባትሄድ ኖሮ፣ በሁለታችሁ መካከል አንድነትና መግባባት ቢኖር ኖሮ፣ ማውራት ቢኖር ኖሮ የሁሉ ነገር አይፈጠርም። ከአንተ በላይ ግን ነገሩን በጣም እንዲለጠጥ እያደረገችው ያለችው ሩታ ናት። አንተ እሷን ላለማጣትና ትዳርህን ላለማጣት ብለህ እያደረክ ያለውን ያክል ሩታ እያደረገች አይደለም። ሩታ እያደረገች ያለችው ግን አንተ የልጅ አባት ነህ ተብሎ እንድትወነጀል ብቻ ነው። ያንን ደግሞ እያየነው ነው። አብርሃም ንጹህ እንደሆነ ለማረጋገጥ አብራ ከጎኑ መቆም ነበረባት። ንጹህነቱን ለማረጋገጥ ቆማ ግን መጨረሻ ላይ እንደው የተባለው ነገር እውነት ቢሆን እንኳን ሩታ እውነት አለሽ፣ የምትችይውን አድርገሻል። ባልሽን ከዚህ ወጥመድ ውስጥ ለማውጣት የተባለው ነገር ውሸት ነው ብለሽ አብረሽው ከጎኑ ቆመሻል። ግን መጨረሻ ላይ የተባለው ነገር እውነት ሆኖ ከተገኘ ሩታ እውነት አለሽ፣ የፈለግሽውን ነገር ማድረግ የፈለግሽውን መወሰን ትችያለሽ። አንቺ ግን መረጃው እውነት ሳይሆን በፊት ገና ነገሮች ወሬ ላይ ባሉ ሰዓት ላይ ነው ከአብርሃም መለያየት የፈለግሽው፣ አብርሃምን በውሸት መክሰስ የጀመርሽው ያኔ ነው። ያ ነው ትልቁ ጥፋትሽ።
በቃ አልሄድም አልመረመርም።
እኮ ነገ በድጋሚ ትመረመሪያለሽ። ለምን አትመረመሪም?
መብቴ ነው አይደል? አልመረመርም። በቃ አልመረመርም።
እንዴ ምክንያትሽ ምንድን ነው? ውሸታችሁ እንዳይጋለጥ ስለምፈልግ ነው።
የምን ውሸት?
መቅደስ ለምንድን ነው ሌላ ሰውን የምታሳስ?
በነገራችን ላይ አሁን እኮ ምንም አያስፈልግም። ልጅቷ እኮ ሄዳ ወይ ሰገራ ምናምን አይደለም የምትሰጠው እንዴ ዲኤንኤ ለመመርመር ጸጉሯን ነቅለህ ይዘህ መሄድ ትችላለህ። በቃ እዚሽ ጋር ጸጉሯን ጣ አድርገህ ይዘህ ማስመርመር ትችላለህ። አባቢ የረቀቀ ዘመን ላይ ነው ያለነው። እንደ ድሮ እዛ 1 ሊትር ደም ሰጥታ አይደለም የምትመረመረው። ደግሞ እንደዛ ስላችሁ እውነት እንዳይመስላችሁ እንደዛ አይነት ነገር የለም። በቃ ጸጉሯን ጣ አድርገህ እያሳሳቅ በመሃል ጸጉሯን ነቅለህ ይዘህ መሄድ ነው። አባቢ ቀላል ነው ለማስመርመር። እንደውም እሺ አዎ ልጄ ነው፣ አዎ ልጄ ነው፣ አዎ እሺ እግዚአብሔር ይመስገን ልጅን የሚሰጥ እግዚአብሔር ነው፣ እግዚአብሔር የተመሰገነ ይሁን ብለህ እሰየው በሉ በቃ እናንተ እውነታችሁ ነው ብለህ ቻው ትላቸዋለህ። ጸጉሯን ነቅለህ ይዘህ ሄደህ አባቢ ዲኤንኤ ማስመርመር ትችላለህ። በጣም ቀላል ነገር ነው። ለምን በዚህ ደረጃ ብልጥ መሆን እንዳልቻልክ አላውቅም።
እየሰማክ ነው?
እየሰማሁሽ ነው። ወደሽ ሳይሆን ለግድሽ ትመረመሪያለሽ።
አልመረመርም። እሱን እናያለን። አብርሃም እንዴ በግድ እያደረጋችሁት ነው እንዴ ነገሩን? አልሄድም። በቃ አላረግም።
መቅደስ ለምን
አላረግም? በቃ አያችሁ አይደል እንዴ ባይናችሁ። ከዚህ በላይ
ምንም ያየነው ነገር የለም። ውሸት ነው።
ምንም ውሸት የለም።
ያው ሩታ እየሰማሻት ነው። ነገ ጠዋት
የአብርሃም ችግሩ ምን እንደሆነ ታውቃላችሁ? በቃ እዚሁ ነው። እዚሁ ይመርመር፣ እዚሁ ይምጣ፣ እዚሁ ውጤቱ ይምጣ፣ እዚሁ ነፃ ልውጣ ነው። እንደዛ ነፃ አይወጣም ሰው አባቢ። እየተደረገብህ ያለው እኮ አንተን ወጥመድ ውስጥ ለመክተት ነው። እነዚህ ሰዎች አንድ ወር ነው 2 ወር ሙሉ አንተን እዚህ ነገር ውስጥ አጥምደው ከያዙ አንተ እዚሁ በዚሁ ለምን መውጣት ትፈልጋለህ? እዚሁ ተናግረ እዚሁ ተናግራለህ። እዚህ ጋር ያንተ ልጅ ነው ብላ እዚህ ጋር ደግሞ ያንተ ልጅ አይደለም፣ እዚህ ጋር ማንም አላስገደደኝም በራሴ ፍላጎት ነው ብላ እዚህ ጋር ደግሞ ለአንተ ብላ እንደገና እነሱ አስገድደውኝ ነው እንድትል ለምን ትፈልጋለህ? እዚሁ በዚሁ ለምንድን ነው አንተ ቶሎ ብለህ ከነገሩ ነፃ መውጣት የምትፈልገው? እንደ ትልቅ ሰው አስብ እንጂ brother።
ዲኤንኤውን ድጋሚ እንመርመር ስንል አይሆንም አለች።
ለምንድን ነው የሚሆነው?
ውሸታቸውን በዚሁ ማወቅ ትችያለሽ። እየዋሸች መሆኑን በዚሁ ማወቅ ትችያለሽ።
አብርሃም ነው እኔ አብርሃም በጣም ንግግር እያሳዘነኝ ነው የምር። አብርሃም ነገሮችን መፍታት አይችልም። ከምሬን ነው የምላችሁ። ነገሮችን እንዴት አድርጎ ማስተካከል እንዳለበት አያውቅም።
ይኸው በቃ ሩታ አየሽ አይደለ? ይኸው አሁን እንመርመር ሲያት እምቢ አለች ምናምን ይላል። የኔ ምስኪን አይዞ አባቴ፣ እኔ እንዴት አድርጌ ልረዳ እንደምችል አላቅም። ቪዲዮዎቼን እንደምትመለከት አውቃለሁ፣ ግን ለእኔ እንጃ ብቻ ለምን እንደዚህ እየሆንክ እንደሆነ አላቅም። የምሬን እኮ ነው። እያያችሁት አይደል እንዴ? ሩታ እንመርመር ድጋሚ ስላት አልመረመርም እያለችኝ ነው ይላል። ወይኔ ሩታ እኮ አንተ የልጅ አባት እንዳልሆንክ ማረጋገጥ የምትፈልግ ቢሆን ኖሮ፣ የተባለው ነገር ውሸት እንደሆነ ማረጋገጥ ብትፈልግ ኖሮ በቀላሉ እሷ ነበር ይሄን ነገር የምታደርገው። ጎበዝ ህይወቴን አድነሽልኛል ምናምን ብላ አሳስቃት፣ ግን እርግጠኛ መሆን ፈልጋለሁ ዲኤንኤውን መመርመር አለብሽ ብላ ወይ ማስመርመር ትችላለች፣ ወይ ደግሞ ቅድም እንዳልኩ ጸጉሯን ነቅላ ሄዳ ለብቻዋ ማረጋገጥ ትችላለች። ማንም ሰው ሳያቅ ሄዳ ይሄንን ዲኤንኤ ማስመርመር ፈልጌ ነው ብላ በቀላሉ ማወቅ ትችላለች። ምንም አዲስ ነገር የለውም። በቃ
እኔ እነሱ ጋር መሄድ እፈልጋለሁ።
ለምንድን ነው
አይ ሩታዬ ሆዷ በቀን በቀን እየገፋ ነው። ይሄ ልጅ ቢወለድ እኮ ሰላም እናገኝ ነበር። በቃ ከተመ። እሷም ልጇ ላይ ትኩረት ታደርጋለች፣ አብርሃምም ልጄን ይላል። በቃ ነገሮች የሚረሱ ነው የሚመስለኝ።
ማወቅ እኮ ይቻላል። እውነቱን መቀበል ከፈለግሽ ይኸው ነይ ነይ አናግሪያት።
ምንድን ነው የምን እውነት ነው?
ይኸው አናግሪያት። እውነቱን እኮ እሷ ስሚ፣ ይኸው ነገ እንመርመር ስላት እምቢ እያለች ነው ያለችው። ስለዚህ
እኮ መጣ። ምንድን ነው መርመር ያስፈልጋል? መመርመር ድጋሚ
ሩታዬሽ ፍላጎት የላትም እኮ፣ ውሸት ባይሆን ኖሮ ማለት ነው።
መጣ። ምንድን ነው መርመር ያስፈልጋል? መመርመር ድጋሚ
ሩታዬሽ ፍላጎት የላትም እኮ፣ ውሸት ባይሆን ኖሮ ማለት ነው። ነገ እሺ ትል ነበረ። ገባሽ አይደለ ሩታ?
ምን አርጊ ነው የምትለኝ? እሺ
የአብርሃም መጃጃል፣ የአብርሃም እንደዚህ መሆን፣ ውሸት በሆነ ሀሳብ ይሄ ሁሉ ነገር በመፈጠሩ ምናምን ነገር ልጅቷ በቃ ሳቋ መጥቷል። እውነት እንዳልሆነ ልጅቷን ፊት አይታችሁ በደንብ አድርጋችሁ መረዳት ትችላላችሁ። ግን አብርሃም እኔ እንጃ፣ እኔ ሩታን በጣም እንደሚያፈቅራት የምሬን ነው የምላችሁ። በጣም እንደሚያፈቅራት ሩታ ታውቃለች። ይኸው እኛም እያየነው ነው። ግን ሩታ ከኛ በላይ ሩታ አብርሃም እሷን ማጣት እንደማይፈልግ በደንብ አድርጋ ነው የምታውቀው። ካካሁኑ ይዩት፣ የምሬን ነው። እኔ ሰው እኔ እንጃ፣ እኔ በሆን እንደዚህ በአብርሃም እንደ እኔ በአብርሃም ቦታ በሆን እኔ እንጃ፣ እኔ ለሰከንድ እንደዚህ መሆን አይመስለኝም። አብርሃም ግን ሩታ የሚያፈቅርበት መንገድ ይለያል። በስመ አብ አልታወቀውም። እሱ ቪዲዮን ቢያይ ራሱን የሚያፍር ነው የሚመስለኝ እንደዚህ በመሆኑ። የምር የሆነ ሕፃን ልጅ ሆነ እኮ፣ ተንቦጫቦጨ ልጁ በቃ። ይኸው ሩታ አልመረመርም እኮ አለች እንዴ! የምሬን ማለት በቃ እሷ ከጎኑ እንድትሆንለት የሆነ የለም አብራው እንድትቆምለት ምናምን ነው በቃ የሚፈልገው፣ ንጹህነቱን እሷ እንድታረጋግጥለት። ይሄ ደግሞ በቃ አንድ ሰው ለአንድ ሰው በጣም ያለው ስሜት በጣም ስለሚያፈቅራት፣ ሊያጣት ስለማይፈልግ፣ ልጁን ስላረገዘችለት፣ ብዙ መከራዎችን አብራው ስላሳለፈች፣ አብራው ስለሆነች ምናምን ነገር ነው እንደዚህ የሚንሰፈሰፈው። እድለኛ ነሽ። እኔ እንደዚህ የሚንሰፈሰፍልሽን ወንድ ሴቶች እኔ እንጃ እንደዚህ የሚሆንላችሁን ወንድ አትወዱም። ለምን እንደሆነ አላውቅም። ምን አይነት ወንድ እንደሚመቻቸው I don't know። ባታረግዥለት ምናምን ኖሮ፣ ዝም ብለሽ ሆነሽ ቢሆን ኖሮ የምሬን ነው ምልሽ። ግን በእንደዚህ አይነት ህይወት ውስጥ እንድትጎጂ አልፈልግም። በእንደዚህ አይነት ሁኔታ ጥሎሽ መሄድ ስለማይፈልግ መሰለኝ በዚህ ደረጃ እንደዚህ ራሱን ጥሎ የተንሰፈሰፈልሽ ለምን እንደሆነ አይገባኝ። ማለት ምን አይነት ሴት ብትሆኝ ነው ለሱ ነው ማለት ምን አይነት ሴት ብትሆኝ ነው ለሱ? ምን ቢያይብሽ ነው? የምሬን እኮ ነው። ምን አይነት ሚስት ብትሆኝ ነው እንደዚህ አብርሃም እኔ እንጃ አንቺን ማጣት ያልፈለገው?
በቃ እሺ ታዩ፣ በቃ ዝም በያቸው እነሱን በቃ።
ምን ብሎ መክሯት ነው? እሺ እኔ ምን ብሎ መክሯት ነው?
ጭራሽ ታየው እንዴት ነው የምተወው?
ታዩ እያልኩሽ አይደለም? በቃ እሺ።
አንተ ስታደርገው ቀላል ነው አይደለ? እኔ ላይ ሲደርስ ግን ይከብደኛል። በቃ አዎ፣ ለአንተ ቀላል ነው፣ ለአንተ ቀላል ነው፣ መተው ቀላል ነው፣ እንደፈለክ መሆን ቀላል ነው። የፈለክ
እኔ ሩታ ማለት እሱን እንዴት ለመረዳት እንደፈለግሽ አላውቅም። ይሄ ልጅ የምር አድርጎት ቢሆን በዚህ ደረጃ እንደዚህ ይሆናል? የምሬን እኮ ነው። አንድ ሰው የሆነ ነገር አድርጎ፣ ወንጀል ሰርቶ ወይ ዋሽቶ ብቻ የሆነ ነገር አድርጎ እኮ ያስታውቃል። ሲያወራ ራሱ ያስታውቃል። ያንን ነገር ለማስተባበል የሚሄድበት መንገድ ራሱ በደንብ አድርጎ ነው የሚያስታውቀው። ለምን ባልሽን በዚህ ደረጃ መረዳት አልፈለግሽም? ማለት ምን ያክል ቢበድልሽ ነው? ምን ያክል ብታዝኝበት ነው? እኛ የማናውቀው ነገር አለ አንቺ ያዘንሽበት፣ ከአብርሃም ለመለያየት እንድትፈልጊ ያደረገሽ፣ ከሱ ጋር ህይወትን እንደ ማቋረጥ እንድትፈልጊ ያደረገሽ ምንድን ነው ያደረገሽ? ለምን ግልጽ አድርገሽ አትነግሪንም? የምሬን ነው የምልሽ። ምንም አሳማኝ አይደለም። ዲኤንኤ ውሸት ሊሆን እንደሚችል አንቺ ራስሽ ውስጥሽ ያውቃል። ግን አምነሽ ለምን እንደተቀበልሽ አላውቅም። በዚህ ደረጃ አይደለም አንድን ሰው ንጹህነት የምታረጋግጪው። አንቺ እኮ አብርሃም የልጅ አባት ቢሆን አንቺን ሊጎዳሽ የሚችል ነገር የለም። አንቺ ግን አንቺን እንደበደለሽና አንቺ ላይ የሆነ ነገር እንደሰራ አድርገሽ ይህንን ጉዳይ ወደ አንቺ ህይወት እንደጎተትሽው I don't know እንጂ አብርሃም የልጅ አባት መሆን ከአንቺ ህይወት ጋር ምን አገናኘው? Serious የምሬን ነው የምልሽ። ከአንቺ ህይወት ጋር ምን አገናኘው? አንቺን ሊጎዳሽ የሚችለው ምንድን ነው? በቃ የሆነ ጊዜ የተከሰተ ከአንቺ ጋር እኮ ሊያገናኘው የሚችል ምንም ነገር የለም። ትዳርሽን የምትፈልጊ ቢሆን ኖሮ፣ ባልሽን ማጣት የማትፈልጊ ቢሆን ኖሮ፣ ፍቅርሽን ማጣት የማትፈልጊ ቢሆን ኖሮ በቀላሉ አንቺ ብቻ ሄደሽ ዲኤንኤውን ታስመረምሪያለሽ። ወይም ደግሞ ከባልሽ ጋር ከአብርሃም ጋር በድብቅ መክራችሁ ዲኤንኤውን ማስመርመር ትችላላችሁ። የእሷን ጸጉር ወስዳችሁ የኔ ጸጉር ነው ብለሽ ዲኤንኤ ለማስመርመር ፈልገን ነው የልጃችንን የኔ እንደሆነ ስለማላምናት ነው ምናምን ብሎ ሩታና አብርሃም ራሳችሁ ሄዳችሁ የልጅቷን ጸጉር ይዛችሁ ሄዳችሁ ሩታ የኔ ጸጉር ነው ብለሽ በቃ ማስመርመር ትችላላችሁ በቀላሉ። የማን ልጅ እንደሆነ በቀላሉ ይጣራል። ይህን እኮ ማድረግ ቀላል ነው። ግን አንቺ ያንን ማድረግ አልፈለግሽም። ባልሽን መወንጀል እንጂ ባልሽን ነፃ ማውጣት አልፈለግሽም።
እንዴ የሚቆጭሽን ነገር አታድርጊ ሩታ። ነገ ላይ ይቆጭሻል። ተይ፣ የምሬን ነው።
ያንተን እውነት አታስመስል።
እውነት ተይ ሩታ፣ እንዴ ሩታ ታይ ምኑ ነው የሚበቃኝ?
በቃ በቃህ፣ በቃክ።
እሺ ምኑ ነው የሚበቃኝ?
ይበቃሃል። እስከ ዛሬ ድረስ የካድከኝ ነገር ይበቃሃል። ዛሬም አታስመስል።
አንቺ ልጅ ነይና
አሁንም
እስከ ዛሬ ድረስ የካድከኝ ነገር ይበቃል። አረ ሩታ፣ አረ ሩታ ነገሩ አዎ ዩቲዩብ ላይ መታችሁ ከምታሳዩን ቪዲዮ ውጪ የጓዳችሁን ህይወት የምታውቁት እናንተ ናችሁ። ግን እስከ ዛሬ ድረስ ምን ምን አድርጎ እንደካደሽ ብናቅ ደስ ይለናል። የምሬን ነው። ምን ምን አድርጎ እንደካደሽ ብትነግሪን ደስ ይለናል። መቼም የልጅ አባት የተባለበት case ክደት ነው እንዳትይ፣ ቅድምም ነግሬያችኋለሁ። ሩታ አብርሃም አሁን እየተባለ ባለው case መቼም ክዶኛል አትይም። አብርሃም ልጅ አለ መባል አንቺ ላይ ያደረሰው ክደት ምን እንደሆነ አላውቅም። የዛሬ 4 ዓመት የተፈጠረ ነገር ነው። ልጁ የ3 ዓመት ነው። 9 ወር እርግዝና አለ። ሁለተኛ ቅድም ተናግሬዋለሁ እኮ ልድገመው እንጂ ሁለተኛ ልጅቷ እንደ ቀልድ ነው ማርገዟን የነገረችው። አብርሃም 3 ዓመት ሙሉ ልጅ እንዳለው አያውቅም። የተባለበትን ክስ ነው። ወሬውን አምኜ ደግሞ እንዳይመስላችሁ። የቀረበበት ክስ ምንድን ነው? መቅደስ ምንድን ነው ያለችው? እርግዝናዋን እንደ ቀልድ እንደነገረችው፣ ከዛ በኋላ ሄዳ እንዳላገኘችውና እንዳልነገረችው፣ 3 ዓመት ሙሉ ልጇን ብቻዋን እንዳሳደገች እንጂ አብርሃምን አግኝታ አልፈልግም ሂጅ ከዚህ እንዳላላት፣ አብርሃምን መታ በ3 ዓመት ውስጥ ልጅ እንዳለው ብትነግረው፣ ያኔ ገና እንዳረገዘች 4 ወር 5 ወር ላይ መታ በትክክል ከቤተሰብ ጋር ሆና አግኝታ ብትነግረው፣ ይሁን ከተወለደም በኋላ ብትነግረው፣ ብቻ የፈለገ ነገር ቢሆን በእነዚህ 4 ዓመት ውስጥ እቺ ልጅ ቀድማ ብትነግረው ኖሮ አብርሃም አይክድም። እርግጠኛ ሆኜ ነው የምነግራችሁ። ምንም የሚክድበት ምንም አይነት ምክንያት የለም። ሩታ ግን አሁን ላይ መጥተሽ የዛሬ 4 ዓመት 12 ክፍል እያለ እሱ የፈጠረውን ነገር ክደኸኛል፣ እንደ ክደት እንዴ ከየት አገናኝተሽው አንቺ እንዴ? እኔ ማለት I don't know ምን እኔ ክፉ ነገር መናገር አልፈልግም። ለምን አንቺ እንደዚህ መሆን እንደፈለግሽ አንቺ ራስሽ ታውቂያለሽ።
አብሯት ያደገችው ጓደኛ የኔም ጓደኛ ነች ሩታ።
እሺ አንተ ጓደኛ ነች፣ እሷም ጓደኛ ናት። ግዴታ ሁሉ ነገሯን ማወቅ አለባት ጓደኛ ስለሆነች።
ለምን 3 ዓመት እኮ ነው ይሄ ልጅ 3 ዓመት እኮ ነው የተባለው። 3 ዓመት ውስጥ ጓደኛ ሆና
ወልዳ የሆነበት እያሳደገችው ቢሆንስ?
3 ዓመት ቆይ እኔ ማለት ቤተሰቦቿ አያውቁም እንደ ይሄንን ነገር? 3 ዓመት እሷ ልጅ ስታሳድግ ማንም አያውቅም። ምን አድርገው ነው እንደ ካንጋሮ ሆዷ ውስጥ ከታው ነው እንደ የምትዞረው? ገና እቺ 23 24 ዓመት ልጅ ማትሆን ልጅ 3 ዓመት ሙሉ ልጅ ስታሳድግ ማንም የሚያውቅ የለም። እዚህ ግባ የሚባል ስራ ገንዘብ የሌላት ልጅ አይደለም ልጅ ራሷን ማሳደግ የማትችል ልጅ 3 ዓመት ሙሉ ልጁን እንዴት እንዳሳደገችና ከልጅ ጋር እንኳን የሚያየት የለም። እስኪ ይሄንን ጠይቋት እናንተ፣ ከልጇ ጋር የተነሳችው ፎቶ ካለ በ3 ዓመት ውስጥ ከ1 ዓመቱ እስከ 3 ዓመቱ እርጉዝ ሆና የተነሳችው ፎቶ ካለ አንድ ማስረጃ፣ እርጉዝ ሆና የተነሳችው ፎቶ ካለ አንድ ማስረጃ እስኪ ታቅርብ። ይሄንን ታሳየን። ሌላ ጋር ምንም አትሄዱ፣ እንደው ዲኤንኤው ምናምን ጋር አትሄዱ። እንደውም በ3 ዓመት ውስጥ እስኪ አንድ ፎቶ ታሳየን፣ እርጉዝ ሆና ያለ እርጉዝ ሆና የሚያሳይ እስኪ አንድ ፎቶ ታሳየን ከልጇ ጋር ሆና በ1 ዓመቱ በ2 ዓመቱ ተውት። እሱን የዛሬ ወር የዛሬ 5 ወር የተነሳችውን ከልጇ ጋር ፎቶ ካለ ታምጣ። የሰው ልጅ ነው እኮ አንጠልጥሎ ይዘው የመጡት። እንደገና ደግሞ እስኪ አንድ ሰው ፈልጉ፣ እሷ ልጅ ይዛ ልጇን ስታሳድግ እንደዚህ ስትሆን አይተናል የሚሉ ሰዎች ካሉ ራሱ ይምጡ። እንደገና ደግሞ ቤት ጥላ እናትና አባቷ ጋር ልጇን ጥላ ንግድ ምናምን አዲስ አበባ ቡታጅራ እያለች አልነበረ? ቤተሰቧን ሄዳችሁ ጠይቁ። በቃ ቀላል ነገር እኮ ነው። ዲኤንኤ ሁሉ አያስፈልገውም።
ንገሪያት እውነታውን፣ እውነታውን ንገሪያት።
ከዚህ በላይ ምን ልንገራት?
መጀመሪያ ልቀቀት፣ ልቀቀት፣ ወደዛ ሂድ። ልቀቀት፣ ልቀቀት።
ትናገር።
ሁለተኛ ከዚህ በኋላ ምን አባ ነው የምትናገረው? ከዚህ በኋላ ሁለተኛ አጠገቧ ብትደርስ
አይ አብርሃም፣ አብርሃም ምርጥ ፋራ እየሆንክ ነው። ምርጥ ፋራ። እነሱ ዲኤንኤ አስመርምረው ወረቀት አስቀይረው ያንተ ልጅ ያልሆነ ልጅ ልጅ ነው ብለው ይመጣሉ። አንተ የእነሱን ያክል እንኳን ብልጥ መሆን አልቻልክም። ማነቅ ያለብህን ትተህ እቺን ታንቃለህ። አህያውን ትቶ ዳውላውን አሉ። እንዴ ማነቅ ካለብህማ ይሄ ልጅ ነው ማነቅ ያለብህ። ይሄ ሁሉ ጊዜ ሲሰድብህ፣ ይሄ ሁሉ ጊዜ ህይወትህን ሲበጠብጥ፣ ቤትህ ድረስ መጥቶ ክብርህን ሲነካ እንደዛ ሲያዋርድ ዝም ብለህ እቺ ልጅ ማነቅ ምን ይመጣል? ማነቅማ እሷንም ማነቅ ከነበረብህ ገና የመጣች ቀን ነው ማነቅ የነበረብህ። እንደ አደገኛ ራስህን ከነሱ በላይ ብልጥ አድርገህ አስበህ አይደል እንዴ ዲኤንኤ የተመረመርከው? ሊያስቀይሩ እንደሚችሉ እነሱ በፈለጉበት መንገድ የተመረመርከው አንተ አይደለ እንዴ? ምን አርጊ ነው የምታደርጋት ልጅቷ? አሁን ስላነካት ምን የምታመጣው ነገር አለ? ምንም የምታመጣው ነገር የለም። እቺ ልጅ የሆነ ነገር ብትሆንብህ እስር ቤት ነው የምትገባት። አባቢ እንዴ ኧረ አብርሃም ብልጡን እንጂ እንዴ አንተ መቼ ነው የምትነቃው? ቆይ
ስልክ እንኳን ብትደውል እገልሃለሁ።
አንተ ማን ስለሆንክ ነው?
ዞር በል አቦ።
ማን ስለሆንክ ነው?
ይኸው እገልሃለሁ እያለ አይደለ?
ስማ
እነቀዋ እነቀው እሱን በቃ እንደሱ ይዘህ እሷ እንደነ እንዲነቅንቀዋ እነቀው እሱን አሳየን ወንድነትህን እስኪ።
አንዳችሁ ብትደውሉ በነፍስ ነው ከዚህ በኋላ የምንፈላለገው ሁልሽም ማለት
በቃ እረፉ ተባላችሁ።
አቡሽ ነው በቃ።
በንግግር ማታምኑ እኮ
ወይኔ በላቸው። አንድ ሴት ታንቃለህ። ይኸው አሁን ይኸው ሶስት አንድ ሴት ታንቃለህ። ሶስት ወንድና ሁለት ወንድ ሆነው 3 ለ2 እኮ ነው። Balance ራሱ አታረጉም። አንድ ሰው ብትደውል እያለ እንደዚህ እንደሆነ ነገር እያስፈራራ ዝም ብለህ አይ አብርሃም የምሬ ነው። ምን እንደሚሻል አላውቅም። እኔ የዋህነትም ሲሆን እኮ ልክ አለው አይደል እንዴ? ሁሉም ነገር ልክ አለው።
ሰውን ማክበርም ከሆነ ሁሉም ነገር ልክ አለው። ትዕግስትም ከሆነ ትዕግስትም ልክ አለው። የምትታገሰው ሰውን ላለመጉዳትና ቸኩለ የሆነ ነገር ላለማድረግ እንጂ ሰዎች እንዲመቱ እኮ አይደለም የምትታገሰው። ሰዎች ህይወትን እንዲበጠብጡ አይደለም እኮ የምትታገሰው። ሰዎች ገፍተው መጥተው ትዳርን እስከ መበጥበጥ እስኪደርሱ ድረስ አይደለም የምትታገሰው። ተው እንጂ brother። እኔ አሁን ከዚህ በላይ ምንም የምናገረው ነገር የለም። አብርሃም ነፃ ልትወጣ የምትችልበትን፣ ራስን ልታድን የምትችልበትን ብዙ መንገድ ነግሬሃለሁ። አንተ ግን እኔ እንጃ ብቻ ከምትባለው ነገር እየደረሰብህ ካለው ነገር ይልቅ ሩታ እንድታምንህ፣ ሩታ አብራክ እንድትሆን ነው እየጣርክ ያለው። አንተ ራስህን ነፃ አውጣ። አንተ ከዚህ ነገር ውስጥ እጅ እንደሌለ አሳይ። በቃ እሺ ይሁን፣ ልጁ ያንተ ነው ተባለ አይደለ? በቃ ውሰድና አሳድጋ። መብት እኮ ነው። ልጅን የማሳደግ መብት ነው። ይኸው እስከ ዛሬ ድረስ 3 ዓመት ሙሉ ልጄን ደብቃኛለች ብለህ ከሳሃት፣ እንደውም ከሳሃት፣ የምሬን እኮ ነው። ከሳሃት ሄደህ ይኸው 3 ዓመት ልጄን ደብቃኝ፣ ልጅ እንዳለኝ ሳትነግረኝ፣ ይኸው አሁን በዲኤንኤ ተመርምሬ ልጅ አለ ተብያለሁ፣ ስለዚህ ልጄን ማሳደግ ፈልጋለሁ ብለህ ልጁን ለምን አትወስደውም? መብት እኮ ነው አባቢ። እንዴ ይኸው መታ ትዳሬን አፋታኛለች፣ አጣልታኛለች። ስለዚህ ትዳሬን እስካጣውበት ድረስ ልጄን ማሳደግ ፈልጋለሁ፣ የልጄን ሙሉ ኃላፊነት መውሰድ እፈልጋለሁ፣ ልጄ በእኔ ስም እንዲጠራ እፈልጋለሁ ብላ አባቢ መውሰድ። የዛኔ እውነተኛ እናቱ እየሮጠች ትመጣለች። ልጁም ተገዝቶ አይደል የመጣው፣ ተከፍሎ አይደል የመጣው ልጁም። የዛኔ እውነተኛ እናቱ እየሮጠች ትመጣለች። ኦ ልጁ የኔ ነው ብላ፣ ከፍሎኝ ነው ብላ ትመጣለች። ስንት መንገድ ልንገር አብርሃም፣ የምሬን እኮ ነው። አንተ ራስን ነፃ ልታወጣ የምትችልበት በጣም ብዙ መንገድ ነገርኩ። ግን አንተ ከሩታ ውጭ የሚታይ ነገር የለም አባቴ። ከሩታ ውጭ ወደ ውጭ ብላል። እንዲማ በጤና አይደለም ይሄ፣ ፍቅር ብቻ አይመስለኝም። የሆነ ትብታብማ አለ፣ ሆሮሮሮሮ ከባድ ትብታብ አለ እንጂ ሰው እንዴት በዚህ ደረጃ አብርሃም ሚስቱ የገዛ ሚስቱ እየወነጀለችው እሱ ከእሷ ጋር መሆን ነው የሚፈልገው። እሱ እሷ ወደ ቤት እንድትመጣ ነው የምትፈልገው። ታዲያ ይሄ ልክፍት አይደለም እንዴ? ለማንኛውም የሚመቻችሁ፣ ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ።